ተመልካቾች፣ ከሰዓት የቢዝነስ መረጃዎች ጋር ሞላ ለማየው ነኝ። በቅድሚያም በይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ቀደም ብለው ወደ ስራ ከገቡ ኩባንያዎች በተጨማሪ ሌሎችም የውጭ ኩባንያዎች ወደ ስራ ለመግባት ቅድመ ዝግጅት እያደረጉ መሆኑን የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የይርጋለም ከተማ አስተዳደር በበኩሉ የኢንዱስትሪ ፓርኩ ለስራ ዕድል ፈጠራና ለከተማዋ እድገት ከፍተኛ አስተዋጽኦ ያበረክታል ብለዋል። ፋሲካ እያለው።
በ295 ሄክታር መሬት ላይ የሰፈረው የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ በስሩ 152 ሼዶችን የሚይዝ ነው። በአሁኑ ወቅትም ሁለት ሼዶች ግንባታቸው ተጠናቆ ወደ ምርት መግባት ችለዋል። ወደ ምርት ከተሸጋገሩት ውስጥም አንዱ የአቮካዶ ዘይት ማቀነባበሪያ ነው።
በቀን 52 ቶን አቮካዶ በቀን እየገባ ነው ያለው። 15,000 ቶን target አድርጎ ነው እየሰራ ያለው በዚች 4 ወራት ውስጥ ስራውን ለመስራት። በዚህ ሂደት በተለይ በአሁኑ ጊዜ 80 ሺህ አርሶ አደሮችን፣ አንድ company 80 ሺህ አርሶ አደሮችን ይዞ በህብረት ስራ በማደራጀት ከነሱ እየገዛ ነው ያለው። ህብረት ስራውም ተጠቃሚ ነው፣ አርሶ አደሩም ተጠቃሚ ነው። በአቮካዶ ብቻ ነው የሚልሽ። ሌላም ይሄ በተለይ አናናስ ላይ ትልቅ potential ያለበት አካባቢ ነው። ሌሎችም ፍራፍሬዎች በስፋት ይታያሉ። ቡና ላይ አሁን የአንድ ኢታሊ company በቅርብ ይጀምራል ብለን ነው የምናስበውና እንደዚሁ ማር አለ። የማር ምርት እዚህም አካባቢ ላይ ስላለ ይሄም የአንድ የ shed የማር ምርት almost ተገንብቶ እያለቀ ነው ያለው። በቅርብ ስራውን ይጀምራል ብለን ነው የምናስበው። አጠቃላይ የግብአት ላይ ብዙ ስጋት የለብንም። ቡና ጥሬውን ነው ኤክስፖርት እየተደረገ ያለው። እዚህ process ማድረጉ ብዙ ችግር አይኖርም።
ከዚህ በተጨማሪ በቅርቡ ወደ ምርት ይገባሉ ተብለው የሚጠበቁ 9 ሼዶች በግንባታ ላይ ይገኛሉ። አካባቢው የቡናና ፍራፍሬ ምርት በስፋት የሚለማበት በመሆኑ ለአርሶ አደሩም የገበያ ትስስር ከመፍጠር ባለፈ ለፋብሪካዎቹ ከፍተኛ የግብዓት አቅርቦት እንዲኖር ያስችላልም ተብሏል።
አርሶ አደሩም ይሄ ፋብሪካ ከተገነባ በኋላ ትልቅ መነቃቃት ፈጥሯል። የሚገዛው አካል በተለይ እነዚህ fruit በጣም perishable ስለሆኑ ቶሎ ገበያ ላይ ከወጡ በኋላ እንዳይበላሹ ቶሎ የሚገዛቸው ስላለ በሰፊው እያመረተ ነው ያለው እና በሚቀጥሉት ዓመታት ትልቅ ምርት ይኖራል ብለን ነው የምናስበው። ሌላ ትልቅ ጥሩ ዜና በቅርቡ የተፈራረምነው የቻይና company ወተት የሚያቀነባብር ነው። በቅርብ ይጀምራል ብለን እሱንም የምንጠብቀውና የወተትም potential አለ። በዚህ ሂደት ላይ ጥሩ እንቅስቃሴ አለ ብዬ ነው በግሌ የሚያስበው።
የይርጋለም ከተማ አስተዳደርም የተቀናጀ አግሮ ኢንዱስትሪ ፓርኩን ተከትሎ በሚመጡ መልካም አጋጣሚዎች ማህበረሰቡ ተጠቃሚ እንዲሆን ለማድረግ ዝግጁ መሆኑን ገልጿል።
ይሄ የሀገር ውስጥና የውጭ company ዎች ሲገቡ እንደ ይርጋለም ከተማ ይፈጠራል ተብሎ የሚታሰበው ወደ 400 ሺህ የሚጠጋ የስራ እድል ይፈጥራል ተብሎ ታሳቢ የተደረገ ፋብሪካ ነው። የቴክኖሎጂም ሽግግር የሚያደርግበትም ጠንካራ አቅም የሚፈጥር ዘርፍ እንደሆነ ይታመናልና ለዚህ ያው ከተማ አስተዳደሩ ከሚመለከታቸው አካላት ጋር ሆኖ ሰፋፊ የአገልግሎት አቅርቦቶችም ጭምር ማቅረብ እንዳለበትም ጭምር ያው ታሳቢ አድርጎ የተለያዩ ስራዎችን እየሰራ ነው ያለው።
የአግሮ ኢንዱስትሪ ፓርኩ ሌሎች ቀሪ የመሰረተ ልማት ግንባታዎችን ለማጠናቀቅ እየተሰራ ነውም ተብሏል።
የሼዶቹ ግንባታ ከሌላው ግንባታ ልዩ የሚያደርገው tenant ያላቸው ነው፣ ባለቤት ያላቸውን ሼዶች ነው የሚገነቡት። ምክንያቱም ከ sanitary፣ ከ electrical፣ ከ building ም size አንጻር tenant ኡ በሚፈልገው size እና tenant ኡ በሚፈልገው partition እንደ ሌሎቹ single shell ግድግዳው ወይም በአንድ ጣራ የሚለበስ ሳይሆን ውስጥ ላይ የሙቀት መከላከያ እንደገና ደግሞ ኮርኒስ ተሰርቶላቸው ለማጠብ ለንጽህና ምቹ እንዲሆኑ ተደርጎ የምግብ ኢንዱስትሪ ስለሆነ ምንም አይነት ጠብታም ሆነ የእንስሳት ንክኪ እንዳይኖር ሆኖ ነው የሚሰራው።
ለፓርኩ መጋቢ የሆኑ በስሩ ሌሎች የገጠር ማዕከላት ግንባታም ጎን ለጎን እየተከናወነ መሆኑ ተገልጿል።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በ2012 በጀት ዓመት በመጀመሪያው 6 ወራት ከታክስ በፊት 1.2 ቢሊዮን ብር ትርፍ ማግኘቱን ገለጸ። ድርጅቱ ባለፉት 6 ወራት የባህር ትራንስፖርት፣ የየብስ ትራንስፖርትና የወደብ አገልግሎትን ለደንበኞች በመስጠት ብር 1.1 ቢሊዮን ብር ትርፍ ለማግኘት አቅዶ ብር 1.2 ቢሊዮን በመሰብሰብ የእቅዱን 104% ለማሳካት መቻሉን አስታውቋል። ይህም ድርጅቱ በ2011 በጀት ዓመት ተመሳሳይ ወቅት ከታክስ በፊት ካገኘው ትርፍ ጋር ሲነጻጸር የ389 ሚሊዮን ብር ጭማሪ ወይም 46.5% እድገት ማስመዝገቡን የድርጅቱ ኮርፖሬት አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ወንድሙ ደንቡ መናገራቸውን ከድርጅቱ ያገኘነው መረጃ ያመለክታል።
በኢትዮጵያ የአክሲዮን ገበያ ወይም stock market ለመጀመር ጠንካራ የሕግ ማዕቀፍና አስፈላጊውን የመረጃ ቴክኖሎጂ መሰረተ ልማትን ማዘጋጀት ይገባል ተባለ። የአክሲዮን ገበያ ለፋይናንስ ዘርፍ ማደግ ከፍተኛ አስተዋጽኦ እንዳለውም የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ባዘጋጀው የውይይት መድረክ ላይ ተገልጿል። አባዲ ወይናይ።
Stock market ወይም የአክሲዮን ገበያ በዓለማችን ተስፋፍቶ ይገኛል። ለንደን Stock Exchange፣ ሻንጋይ Stock Exchange እና ኒውዮርክ Stock Exchange በዚህ ረገድ በጉልህ የሚጠቀሱ ናቸው። በአፍሪካም በአሁኑ ጊዜ 29 የአክሲዮን ገበያ ማዕከላት ይገኛሉ። የ35 ሀገራት ኩባንያዎች በእነዚህ ገበያዎች ተሳትፎ ያደርጋሉ። ኢትዮጵያም የአክሲዮን ገበያ ለመጀመር እንቅስቃሴ ጀምራለች። ባለሙያዎች እንደሚሉት የአክሲዮን ገበያ ለመጀመር አስተማማኝ ኢንተርኔት፣ ኃይል እንዲሁም በዘርፉ የሰለጠኑ ባለሙያዎችና የዳታ ማዕከል የግድ ይላል። የአክሲዮን ገበያ ገዥና ሻጭ የጋራ ድርሻ እንዲኖራቸው የሚያግዝ ነው የሚሉት የዘርፉ ባለሙያ የሆኑት አቶ ተስፋዬ ኃይለ ሚካኤል በኢትዮጵያ ለማስጀመር ጠንካራ የሕግ ማዕቀፍ ሊኖር ይገባል።
መጀመሪያ መጀመር ያለበት ህግጋቶቹን ነው። እነኛ ህግጋቶች መኖር አለበት። Qualified የሆኑ፣ professional የሆኑ management team ያስፈልጋል። ስለዚህ audited የሆነ ሪፖርት ያስፈልጋል። ቅድመ ሁኔታዎች የምንላቸው ነገር እነኚህ ናቸው።
የአክሲዮን ገበያ ሌሎች ሀገራት ለፋይናንስ ዘርፍ ማደግ እንደ አንድ መንገድ ይጠቀሙታል። በዓለማችን የአክሲዮን ገበያ በዓመት ከ60 ትሪሊዮን ዶላር በላይ ይንቀሳቀሳል። ታዲያ በኢትዮጵያ የአክሲዮን ገበያን ለመተግበር ያሉ እድሎችና ፈተናዎች ላይ ያተኮረ ውይይት በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አዘጋጅነት ተካሂዷል። የምክር ቤቱ ምክትል ዋና ጸሐፊ አቶ ዘካሪያስ አሰፋ የግሉ ዘርፍ በአክሲዮን ገበያ እንዲሳተፍ በቂ ግንዛቤ እንዲኖረው ሊሰራ ይገባል ይላሉ።
ስርዓቱ በጣም ሰፊ፣ ብዙ ጉዳዮች የሚጠይቅ ነው። ዓለም አቀፋዊ የሆነ ይዘት እንዳለው ቅድም ላይ አይተነዋል። የተለያዩ አካላቶች ብቃት መገንባት እንዳለበት የሚያሳይ ነገር አለው። አደረጃጀት መፍጠር እንደሚያስፈልግ የሚያሳይ ነገር አለው። በጣም sensitive ነው። ከዚህ ጋር ተያይዞ ለዛ የሚያስፈልጉ ስርዓቶች ይጠይቃል። Infrastructure ይጠይቃል። በጣም ሰፊ ነው። ስለዚህ ይሄ በአንድ አካል ብቻ የሚደረግ አይደለም። በትብብር የተለያዩ የሚመለከታቸው ባለድርሻ አካላቶች ተሳትፈውበት እየሰራ፣ እየጎለበተ፣ እየጠነከረ መሄድ ያለበትና የራሱ የሆነ አካሄድና ማዕቀፍ ይዞ ጎልብቶ ሊሄድ እንዲገባ በማድረግ ዙሪያ ላይ የሚመለከታቸውን አካላቶች እያሳተፈ መሄድ አለበት የሚል እምነት ነው ያለኝ በመንግስት በኩል።
አሜሪካ፣ ጃፓን እና ብሪታንያ ከፍተኛ የአክሲዮን ገበያ የሚካሄድባቸው ሀገራት ናቸው።
አሁን ደግሞ የተለያዩ ሀገራት መገበያያ ገንዘብ ከኢትዮጵያ ብር ጋር ያላቸውን የምንዛሬ ልዩነትና ተመንን አብረን እንከታተል።